የውሃ ጭራቅ በመባል የሚታወቀውን እንስሳ ታውቁታላችሁ? አዎ፣ አክሰሎትል ይባላል። አክሰሎትል በሜክሲኮ ከተማ ብቻ የሚገኝ እንስሳ ነው። እንደ ሌሎች አምፊቢያኖች እያደጉ ሲሄዱ ስንጥባቸውን አያጡም። ስለዚህ ሕይወታቸውን በመሬት ላይ ማድረግ አይችሉም። አክሶሎትል የሚለው ቃል በአዝቴክ ቋንቋ በናዋትል የውሃ ጭራቅ ማለት ነው። ሌሎች የአክሰሎትል ስሞች የሜክሲኮ ሰላማንዳር እና የሜክሲኮ የእግር ጉዞ አሳ ናቸው። ሌሎች የአክሰሎትል ስሞች የሜክሲኮ ሰላማንዳር እና የሜክሲኮ ተራማጅ አሳ ናቸው። አክሰሎትል በዱር ውስጥ በአደገኛ ሁኔታ ለጠላት የተጋለጠ እንስሳ ነው። ነገር ግን በምርኮ ውስጥ በቀላሉ ይራባሉ። ይህ ልዩ የሆነ ባህሪው ሲሆን በተጨማሪም የአክሶሎተልን ተወዳጅ የቤት እንስሳ ያደርገዋል። አክሰሎተል ወደ 12 ኢንች ወይም 30 ሴንቲሜትር ርዝመት ሊያድግ ይችላል። አብዛኛውን ጊዜ አጭርና እግሮቹም ትናንሽ ናቸው። ነገር ግን ጭራው ደግሞ ረጅም ነው። አንድ ክንፉ በጭንቅላቱ ጀርባ እስከ ጭራው ጫፍ ይዘልቃል። የታችኛው ክንፉ ደግሞ በኋላ እግሮቹ መካከል እስከ ጭራው ጫፍ ድረስ ይደርሳል። ከተወለዱበት ጊዜ ጀምሮ እምብዛም ስለማይለወጡ አክሰሎተሎች ጥርስ አልባ ናቸው። እንዴት ይመገባሉ ካላችሁ በመምጠጥና በመዋጥ ነው። የሚገርመው አክሰሎተሎች ጠንካራ የመዋጥና የመምጠጥ አቅም አላቸው። ይህም አደናቸውን ለመጨፍለቅ እና ለመብላት ይጠቀሙበታል። በዱር ውስጥ ብዙውን ጊዜ ጥቁር ቡናማ ቀለም ያላቸውና ጥቁር ነጠብጣቦች እንዲሁም ትናንሽ ምልክቶች ናቸው። ትናንሽ ምልክቶች አለባቸው። ይሁን እንጂ አልቢኖና ሌሎች የቀለም mutation በተለይ በምርኮች አክሶሎተሎች ውስጥ የተለመዱ ናቸው። ሴት አክሰሎቶስ በአንድ ጊዜ እስከ 1000 እንቁላሎችን ይጥላሉ። ያ ብዙ የህፃን አክሰሎቶል ማለትም እነዚህ እንቁላሎች በሐይቁ ወይም በወንዙ አልጋ ላይ ሰምጠው 2 ሳምንታት ገደማ ቆይተው ኋላም ይፈለፈላሉ። ከዚያም ህፃናቱ ራሳቸውን እንዲጠብቁ ከእንቁላል ውስጥ ይተዋቸዋል። ልክ እንደ ሌሎቹ ሰላማንዳሮች አክሰሎቶሎችም በውሃ ውስጥ ህይወትን የሚጀምሩት እጭ በሚባል መልክ ነው። ብዙውን ጊዜ የሰላማንደር እጮች በተከታታይ ለውጦች ውስጥ ያልፋሉ። ይህም ለውጥ metamorphosis ይባላል። በዚያን ጊዜ የእጮቻቸው ባህሪ ወደ አዋቂነት ይለወጣል። ይሁን እንጂ አክሰሎተሎች የእጭ ባህሪያቸውን ይጠብቃሉ። ይህም ከጭንቅላቱ ጀርባ የሚወጡ እንደ ላባ መሰል ውጫዊ ስንጥብ ያካትታል። አክሰሎቶል አሳ መለስኮች፣ ነፍሳትንና ሌሎች አክሰሎተሎችን ይበላሉ። ምርኮኞች እስከ 15 ዓመታት ሊኖሩ ይችላሉ፣ ግን በዱር ውስጥ ለ5 ወይም ለ6 ዓመታት ብቻ ነው የሚኖሩት። አክሰሎተሎች መጀመሪያ በመካከለኛው ሜክሲኮ ውስጥ በተከታታይ ሐይቆችና እርጥብ የነበሩ ቦታዎች ላይ ይኖሩ ነበር። በአሁኑ ወቅት ግን የሚገኙት በሜክሲኮ ከተማ በዞቺሚልኮ ሐይቅ ውስጥ ብቻ ነው። በተለያዩ ምክንያቶች ቁጥራቸው በጣም ቀንሷል። ከፍተኛ ችግርም የሆነባቸው ወራሪ የአሳ ዝርያዎች ናቸው። እነዚህ አሳዎች የስርዓተ ምህዳር ተወላጆች አይደሉም እና ከአክሰሎቶል ምግብ ጋር ይወዳደራሉ። ወራሪዎቹ አሳዎች ደግሞ አክሰሎቶሎችን ይበላሉ። በሜክሲኮ ከተማ መስፋፋት ምክንያት የአክሰሎቶሎች መኖሪያ እየቀነሰ መጥቷል። ሌላው የውሃ ብክለት የእነዚህን እንስሳ ቁጥር እየቀነሰው ይገኛል።